እንሻገር ጎንደር ጎንደር እንሻገር ጎንደር ዛፍና ቅጠሉ ሰው ማገራገር እንሻገር ጎንደር ጎንደር ከተማ ኧረ ደማምዬ ኧረ ደማምዬ ታሪክ አለኝ የሚነገር ከዓመት እስከ ዓመት የሚዘከር አንድ ለእናቱ ሺህ ለጠላቱ መይሳው ካሳ ሞቶ ኩራቱ ጎበል እያለ ጎበል ጎበል እያለ ጎበል የካሳ እያለ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህ ዋሊያ ቲቪ ነው። በዋሊያ ቲቪ የተለያዩ አዝናኝ አስተማሪ ፕሮግራሞች ወደ እናንተ ወደ ተመልካቾቻችን ይደርሳሉ። እንግዲህ ዛሬ እንግዶች ይዤላችሁ ቀርቤያለሁኝ። እንግዶቻችን ወጣቶች ናቸው። አብዛኞቹ ወጣቶች ናቸው። በጎ አድራጎት ስራ በመስራት ይታወቃሉ። እንዲሁም ደግሞ በዓላትን በማድመቅ ይታወቃሉ። በቅርቡ በምታስታውሱት በተወዳጁ አርቲስት በሜላት ነብዩ ሰርግ ላይ ሰርጉን የሚገርም አድርገውት ነበር። በጣም ድምቅ አድርገውት ነበር። ፈጥኖ ደራሽ የሚባሉ ወጣቶች ናቸው። ከነሱ ጋር ቆንጆ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታ።
አሁን የምንገኘው የቅዱስ እስጢፋኖስ ማህበር አብዛኞቻችን አባሎች ነን። እኔ ሲሳይ መስፍን እባላለሁ። አሁን የምንገኘው ቤት ከማርታ ብርሃኔ ቤት ነው፣ ሀያት አካባቢ። በጣም ደስ ብሎን ያው እየተጫወትን ሻይ ቡና እያልን ነው።
አመሰግናለሁ። ሙሉጌታ አስፋው እባላለሁ። የቅዱስ እስጢፋኖስ የጽዋና የመረዳጃ ማህበር አባል ነኝ። ከዛ በተጨማሪ የደራሽ የበጎ አድራጎት ማህበር አባል ነኝ። እንግዲህ ያው የመጣንበት የሀገር ግንድ የሀገር መሰረት ከሆነችው እንዲሁም የከተሞች ማማ እየተባለች ከምትጠራው የጎንደር ከተማ ነው የመጣነው። እንግዲህ ማህበራችን ምንም ስያሜውን በጎንደር ከተማ ያድርገው እንጂ አብዛኞቹ አባላት እንዲሁም ከጎንደር ውጭ ያሉ አባላቶች አሉና ማህበራችን በዋናነት ያው ብዙ ብዙ መልካም የሆኑ በጎ ስራዎችን ይሰራል። ከዛም በተጨማሪ የጎንደር ላይ የሚከበሩ ብሎም በሀገር አቀፍ ደረጃ የሚከበሩ የጎዳና ላይ በዓላቶችን ያው በማድመቅ በማሳመር ከዚህም በማሳመር ይታወቃል። Plus to that ምንድነው ከተማችን ካላት የሰው ሰራሽና የተፈጥሮ ቅርሶች ጋር ተያይዞ ምንድነው ከተማችን more ከሚጎበኛት ቁጥር በተጨማሪ ብዙ እንግዶች እንዲመጡ ያው ይህ የቅዱስ እስጢፋኖስ የመረዳጃና የጽዋ ማህበር የራሱን ያው የአንበሳውን ሚና ይወስዳል። Especially ጎንደር ከተማን በማስተዋወቅ ረገዱ እንግዲህ ከተማችን ጎንደር ያው ትታወቃለች እንግዲህ ባላት 44ቱ ቤተክርስቲያን፣ ከዛም በተጨማሪ ምንድነው በተለያዩ ጊዜ የነገሱ ነገስታቶች የራሳቸውን የሆነ አሻራ ጥለው ያረፉባት ከተማ ናት። ለዛ ነው ጎንደር የከተሞች እናት እየተባለች የምትጠራው። እንግዲህ ከተማችን ጎንደር የከተሞችም እናት ብቻ አይደለችም። ሰው ተዋዶ ተፋቅሮ የሚኖርባት ከተማ ናት። ምንም አንዳንድ አሉባልታዎች ቢኖሩ ያነ እውነት ፖለቲካዊ አጀንዳ ያለው ነው እንጂ እውነት ከጎንደር ማህበረሰብ የወጣ እንዳልሆነ በዚሁ አጋጣሚ ሀሳቤን ማስተላለፍ እፈልጋለሁ። እንግዲህ ምንድነው የቅዱስ እስጢፋኖስ የጽዋና የመረዳጃ ማህበር ሲነሳ አብዛኛውን ጊዜ የሚታወቀው የጥምቀት ባህል ነው። እንግዲህ ከተማችን ጎንደር ካላት ቅርሶች በሰው ሰራሽና ባህላዊ ቅርሶች ትታወቃለች። ከዛም ጋር ተያይዞ ምንድነው የጥምቀት ባህል ያው የትም ቦታ ይከበራል፣ የትም ቦታ ይከበራል። ነገር ግን ጎንደር ለየት ባለ መልኩ እናከብራለን። እንግዲህ ጎንደር ለየት ባለ መልኩ ከሚያከብሩ ማህበራት መካከል አንዱ ምንድነው ይህ የቅዱስ እስጢፋኖስ የጽዋና የመረዳጃ ማህበር ነው። እንግዲህ ማህበራችን በደንብ ነው የሚዘጋጀው እውነት ለመናገር ማለት ነው። ጥምቀትን ለማስዋብ ጥምቀትን ብለው ብሎም ኢትዮጵያን ብለው የሚመጡ የሀገር ውስጥም የውጭ ሀገር ጎብኚዎችን በሚያስደስት መልኩ ነው እንግዲህ የምናከብረው። ያው ሁሌም በተደጋጋሚ እናገር እኛ ስንገኝ ብዙ ጊዜ አብሮን የማይጠፋው እስትንፋሳችን ነው። ብዙ ጊዜ እኔ ባለሁበት አጋጣሚ የምለው አረንጓዴ፣ ቢጫ፣ ቀዩ ያው የኛ እስትንፋስ ነው፣ የኛ መለያ ነው። እሱንም ነው አብረን አድርገን የምናከብረው። እንግዲህ ወንዶች የተለያየ አይነት አለባበስ ይለብሳሉ። ሴቶችም የራሳቸው የሆነ የጎንደር የባህል ልብስ ወይም ቀሚስ አላቸው ይለብሳሉ። ወንዶችም በተመሳሳይ መልኩ ይህን የባህል ልብስ እንለብሳለን። እንግዲህ የባህላዊ ጭፈራ ሃይማኖታዊ ይዘቱን ባልለቀቀ መልኩ ያው የኛም ማህበር ይህንን የመሰለ ፕሮግራም ያዘጋጃልኝ። እንግዲህ ጥምቀትን በደንብ ለማክበር እኛ ከወዲሁ ዝግጅታችን ጀምረናል። ወደ ጎንደር ብትሻገሩ ተሻግራችሁም መልካም መልካም የሆኑ ነገሮችን ብታዩ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በትንሹ ለመግለጽ ያክል ስለ ቅዱስ እስጢፋኖስ ለማውራት ያክል ቅዱስ እስጢፋኖስ የዛሬ 14 ዓመት የተቋቋመ ትልቅ አንጋፋ ማህበር ነው። በስሩ 300 ሰዎች አሉት። በጣም አብዛኛው ወጣት ናቸው። በምንታወቀው ብዙ ጊዜ በጥምቀትን በማድመቅ፣ አድዋን በማድመቅ፣ መስቀልን በማድመቅ፣ ሌሎችም ክብረ በዓሎችን፣ አገራዊ ክብረ በዓሎችን በማድመቅ ትልቁን ጎንደር አካባቢ አንበሳውን ድርሻ ይወስዳልኝ። በጣም በማሸብረቅ አረንጓዴ፣ ቢጫ፣ ቀይ በመልበስ እስጢፋኖስ ብዙ ይታወቃልኝ። በአማራ ክልል በተለይ አብዛኛው ሰው ያውቀናል። ከዛ ውጭም ባለው ነገርም በቅዱስ እስጢፋኖስ ስም እናቶችን በመርዳት፣ ህፃናትን በመርዳት፣ አዛውንቶችን በመርዳት፣ የአዛውንቶችን ቤት በመርዳት፣ በማገዝ፣ በመስራትም ትልቅ ጤና ያጡ እናቶችንም ጤና ጣቢያ ድረስ በመውሰድ ትልቅ የበጎ ስራም ይሰራል። ይህን ይመስላል። ለጊዜው ወደ ኋላ አካባቢ መለሳለሁ። ለወንድሜ ለመሰረት ደግሞ እድሉን ልስጠው እስኪ።
እሺ፣ ስሜ መሰረት አለሙ ይባላል። የደራሽ በጎ አድራጎት ማህበር ስራ አስኪያጅ ነኝ። ዛሬ በአጋጣሚ የተገናኘ ነው በእህታችን በማርታ ቤት ነው። ያው ማርታ እንግዲህ የደግነት ጥግ ነች። ለሰርግ ፕሮግራም ማህበራችን በመጣበት ወቅት ከ20 የሚበልጡ አባላቶቻችንን ማረፊያ ሰጣ፣ የሚበሉት የሚጠጡት ሳይጎድል እንደ ቤታቸው ሆነው እንዲመለሱ አድርጋለች። ደራሽ የበጎ አድራጎት ማህበር የተመሰረተው ቅዱስ እስጢፋኖስ የጽዋ ማህበር በሚያደርጋቸው ማንኛውም ስራዎች እኛ በጽዋ ማህበር እንደራጅ እንጂ ከዚህ በፊት እንሰራ የነበረው ዘርን፣ ሃይማኖትን ልዩነት ሳናደርግ ነበር። ቅዱስ እስጢፋኖስ የጽዋ ማህበር የተለያዩ የሙስሊም እናቶችን ቤት ሰርቷል። ሙስሊም እናቶችን ያግዛል። ወደ በጎ አድራጎት ማህበር አንቀይረውም የሚል ሀሳብ መጣና በውስን ወንድሞች ደራሽ የበጎ አድራጎት ማህበር የሚል ስያሜ ሰጠን። ወደ ስራ ገብተናል። ወደ ስራ ከገባን በኋላ በርካታ ስራዎችን ሰርተናል። አማራ ክልል በሰባት ሆስፒታሎች ተገኝተን የሕክምና መሳሪያዎችን፣ አልባሳት፣ ምግብ፣ መጠጥ፣ መድኃኒቶችን ሰጠናል። ሀገራቸው እየወደቁ ያሉ የሰራዊቱ አባላትን ድጋፍ እናደርጋለን። ከዚህ በተጨማሪም ያው ጎንደር ሆስፒታል ተኝተው ሕክምናቸውን እየተከታተሉ ለሚገኙ የሰራዊቱ አባላት ቅዱስ እስጢፋኖስ የጽዋ ማህበር በዋናነት እየመራው፣ ደራሽ የበጎ አድራጎት ማህበር ደግሞ ከስር ሆኖ ሕክምና እየተከታተሉ የሚገኙ የሰራዊቱ አባላትን እንክብካቤ እናደርጋለን። አልጋቸው ድረስ ሄደን ምግብ በመስጠት፣ በማብላት፣ በማጠጣት እንዲሁም ደግሞ በዓላት ሲደርስ ያው ከቤተሰቦቻቸው ርቀው በመገኘታቸው የብቸኝነት ስሜት እንዳይሰማቸው ቅዱስ እስጢፋኖስ የጽዋ ማህበርና ደራሽ የበጎ አድራጎት ማህበር በአንድ ላይ በመሆን የገናን፣ የፋሲካን፣ አዲስ ዓመትን እንግዲህ ከ2014 ጀምሮ ያሉ በዓላትን ሆስፒታል ውስጥ ተኝተው ለሚታከሙ የሰራዊት አባላት እንክብካቤና የቡፌ አዘጋጅተን የምሳ ፕሮግራም እንዲሁም የሙዚቃ ድግስ አዘጋጅተን የብቸኝነት ስሜት እንዳይሰማቸው ስናደርግ ቆይተናል። ከዚህ በተጨማሪም ጎንደር አዘዞ ቀበሮ ሜዳ የሚባል አካባቢ ከ3500 በላይ ተፈናቃዮች ይገኛሉ። እነዚህ 3500 ተፈናቃዮች ያው ብዙ መሰረታዊ ችግር አለባቸው። ከዛ ችግር በተወሰነ መልኩ እንግዲህ ቤተ መጻሕፍት እንዲሰራላቸው አድርገናል። የእግር ኳስ ቡድን አቋቁመናል። የፋሲካ ቀንንም ምክንያት በማድረግ ብቸኝነት እንዳይሰማቸው ትልቅ ዝግጅት አዘጋጅተን እነሱ ጋር አሳልፈናል። እንግዲህ ደራሽ ከሰራው በጥቂቱ ይህን ይመስላል።
ቴዎድሮስ ዋሴ እባላለሁ። የቅዱስ እስጢፋኖስ የጽዋና መረዳጃ አባልና የደራሽ በጎ አድራጎት ጸሐፊ ነኝ። ያው ወደ አዲስ አበባ የመጣንበት ምክንያት አምባሳደራችን በባለፈው የፋሲካ ትልቅ ዝግጅት ባዘጋጀንበት ወቅት ከዛ በፊት የአምባሳደርነት ሹመት ለሜላት ነብዩ፣ ለአርቲስት ሜላት ነብዩ እንደሰጠን ይታወቃል። ሆኖም የአርቲስት ሜላት ነብዩ የሰርግ ፕሮግራም ለመሳተፍ በተጋበዝንበት ወቅት ቃል ገብተንላት ነበር ሁላችን እንደምንመጣ። ከዛ በመቀጠል ያው እንግዲህ ሁላችንም ወደ 120 ሰው የሚሆን ከጎንደር ከተማ ድረስ ተነስተን ለሰርጉን ለመታደም እዚሁ አዲስ አበባ ተገኝተናል። ይህንን ነገሮች እንዲሳኩ ካደረጉልን አካላት አንዱ ጎንደር ዩኒቨርሲቲ ማመስገን እፈልጋለሁ። የትራንስፖርት ወጪዎችን ሙሉ በሙሉ በመሸፈን እዚህ ሁላችን እንድንገኝ ጎንደር ዩኒቨርሲቲ በጣም ትልቁን ድርሻ ወስዷል።
ከዛ በመቀጠል ያው ቅድም ወንድሞች ተናግረውታል። እንደ ማርታ ያሉ ብዙ ደጋግ ኢትዮጵያውያን እዚህ ድረስ በመቀበል ብዙ ነገሮች ከ10፣ ከ15፣ እስከ 20 ሰው እየወሰዱ በማሳደር ብዙ ነገሮችን የተባበሩ አሉ። በመጨረሻ እናመሰግናቸዋለን። ያው ግን ዞሮ ዞሮ እኛ የመጣንበት በዋናነት ለአርቲስት ሜላት ነብዩ የሰርግ ፕሮግራም ለመሳተፍ ነው።
ያው የጀመርንበት ዋናው ምክንያት በሜላት ሰርግ ነው። ሜላት ነብዩ ያው የምትታወቀው ታውቃላችሁ፣ በበጎ አድራጎት ትታወቃለች፣ በመንፈሳዊ ትታወቃለች። ትልቅ ለእኛ አርአያ የምትሆን ትልቅ ሴት ነች። ሜላት ቀላል ሰው አይደለችም። ብዙ ጎንደር ላይ ትላልቅ ቤተክርስቲያኖችን ሰርታለች። ሶስት ቤተክርስቲያን የሰራች ጎንደር ላይ ትልቅ በእኛ አርአያ የምትሆን ሴት ነች። እሷ ደግሞ የኛ እንደ እስጢፋኖስ ማህበር፣ እንደ ደራሽ ማህበር የአምባሳደር እንደመሆኗ እኛ እሷን ሰርግ ለማጀብ ግዴታም ስለሆነ ወደ አዲስ አበባ ድረስ ቴዲ ወንድሜ እንዳለ 120 አካባቢ ሰዎች መጠን ልናጅብ መጠናልኝ። ያው የሰርጉም እንደምታዩትኝ ትንሽ ጉዞ አካባቢ እንግልት ነገር ነበረ። መኪና መበላሸት፣ ጎማ መበላሸት ትንሽ ገጥሞናልን። ከዛ ውጭ ግን አዲስ አበባ እንደገባን ሜላት ራሷ አልጋ ይዛልን እንደነናኒ አይነት እህታችን እያሳደሩልን በፍቅር ነው አዲስ አበባ የገባ ነው። በጣም ደስ የሚል ነበር። ከሰርጉ ጋር ደግሞ ተያይዞ ሰርጉ ብዙ ጊዜ አዲስ አበባ ሰርግ ብዙ ጊዜ በ safety ነበር የሚታወቅ። እኛ ግን ያው ገብተን በመዝፈን በማሞቅ ምናምን በተለየ መልኩ ሰው እንዲያየው አድርገናል። የተለያዩ ባህላዊ ሙዚቃዎችን ለመዝፈን ሆነ አንዳንድ ነገሮችን ለመስራትም እድሉ ገጥሞን ጥሩ ጊዜ ከሜላት ጋር አሳልፈናል። ምላሽም ቢሆን ተጠርተን እዛ ውጭ ቅዱስ እስጢፋኖስ ቤቶችን ይሰራል። አሁን በዚህ ክረምት ወቅት ላይ አምስት ቤቶችን ይሰራል። የድሃዎችን ቤት ማለት ነው። አፍርሶ እንደገና ሰርቶ ከተለያየ በጎ አድራጎት በዚህ አጋጣሚ ሰሎሜ የምትባል ልጅ አለች። ሰሎሜ በቃ እሷ በምታገኘው ገንዘብ እያገዘችን እኛ በምናገኘው ከወንድሞቻችን በምናገኘው ገንዘብ ትልቅ የበጎ አድራጎት ስራ ይሰራል። ከዛ ውጭ በዓላት ሲደርስ ሰዎች ብር እንደጉማለን። ደካሞች አሉ አብሮ ከኛ ጋር ጾምን ጽሞ ገንዘብ የሌላቸው ሰዎች ጋር አብረን እንገድፋለን። ከዛ ውጭ ቅድም መሰረት እንዳለው ወንድሜ የተፈናቀሉት ሰዎች ጋር ሄደን ብዙ ነገር እንሰራለን። ለምሳሌ 3200 ተፈናቃይ አለ። ከዛ ጋር ሄደን ትልቅ የሙዚቃ የምግብ ብዙ ነገር አድርገን ነው የምንመለሰው እና የቅዱስ እስጢፋኖስ ዘርፈ ብዙ ነው በጎ አድራጎት የሚሰራው። ከዛ ውጭ ለህፃናት ደብተር መስጠት፣ አሁን ከአንድ ቀን በኋላ ጓደኞቻችን እዛ ጋር ደብተር ይሰጣሉ ዛሬ እና ይህንም እንሰራለን። በየወሩ አንድ የበጎ አድራጎት ስራ ይሰራል እስጢፋኖስ። ይሄ ሲባል ግን በጎ አድራጎቱ አይገደብም። እንደ highlight ልንገር እንጂ በጎ አድራጎት ሰፊ ነው በጣም። ለዛ ነው እኛ መዳረሻችን ሰፊ ሆኖ ጉልበቱ ያጠረን ጊዜ አለ። ከዛ ውጭ ቁስለኛን በማገዝ ከግንባር ድረስ አምጥተን ወደ ሆስፒታል በማስገባት፣ ከሆስፒታል ደግሞ እንደገና ቁስለኛ በመንከባከብ፣ ልብስ በመቀየር፣ ቅድም መሰረት እንዳለው ምግብ በማብላት፣ ምሳ ሰዓት፣ ራት፣ ቁርስ በማብላት ትልቁን ድርሻ። ከዛ ውጭ ቁስለኛን ከአንድ ሕክምና ወደ አንዱ class መውሰድ፣ ዘመድ የሌላቸውን ሰዎች ማስታመም፣ በሰፈር የሚገኙ የተቸገሩ ሰዎች ካሉ ለሕክምና በክፍለ ከተማ በቀበሌ ደረጃ ሕክምናውን በቅርበት እንዲያገኙ ትልቁን ትልቁን ድርሻ በሰፊ ይወስዳልና ከዚህ ጋር ተያይዞ ግን የሚያግዙን አካሎችም አሉ። ይህ ብቻችን ሳይሆን ቅድም እንደነገርኩ እንደነ ሰሎሜ አይነት ሰው፣ ከዛ ውጭ ጎንደር ዩኒቨርሲቲ ከጎናችን ነው። ሁሌም ቢሆን ጎንደር ዩኒቨርሲቲ በጠየቅነው ሰዓት ሁሉ ከጎናችን። ከዛም በተጨማሪ ኢክናስ የሚባል ካናዳ የሚገኝ ትልቅ ድርጅት አለ። እሱም ያግዘናል። ከዛም ግሎባል ኤድ ኢትዮጵያ የሚባል ትልቅ ተቋም አለ። እሱም በሰፊ ነው የሚያግዘን። ቅድስተ ድንግል ማርያም የሚባሉ ማህበር አሉ። እነሱ ለዚህ ማህበር ለደራሽና ለቅዱስ እስጢፋኖስ አንጋፋው የትልቁን ድርሻ በምንጠይቃቸው ጊዜ እየሰጡን ብዙ ሰዎችን እንድናግዝ እንድንሰራ አድርገውናል። መላኩ የሚባል አለ። መላኩ ፍስሐ የሚባል ካናዳ የሚኖር ትልቁን የእስጢፋኖስን ድርሻ ሰዎችን ከማገናኘት አንጻር፣ ሰዎችን ባለሀብቶችን ከማገናኘት አንጻር ትልቁን ድርሻ ይወስዳልና ቅዱስ እስጢፋኖስ እንደ ቀላል የምታይ ትልቅ ማህበር ነውና ብዙ ጊዜ እኛ ለሚዲያ አንቀርብም። ሚዲያ በቃ የመንግስት ነው ብለን ስለምናስብ ብቻ politics እንዳንገባ እየፈራን ከፖለቲካ ገለል ያለ ነው የማህበር በጎ አድራጎት ነውና የማህበሩም ስም ትልቁ ስም በደራሽ ስናስበው ሰውኛ ነው የሚባለው። የማህበራችን ስም ሰውኛ ማለት የተጎዳን ሰው ማንሳት ማለት ነው። ማንም ሰው ሲሆን ከብሔርም ከሃይማኖት ነፃ የሆነ ማለት ነው። ሙስሊም ቢሆን ማንሳት አለብን። ኦሮሞም፣ ትግሬም፣ ጉራጌም ቢሆን ከጎናችን ልንቆም ይገባል ብለን ሰውኛ በሚል ርዕስ አምባሳደራችን ሜላት አወጣልን። በዚህ አንቀጽ ነው በደራሽ ስም የምንንቀሳቀሰው። ትልቅ ማህበር ነው። ደራሽም ከእስጢፋኖስ የተወለደ ትልቅ ማህበር ነው። ደራሽ ማለት ትልቅ ትልቅ እኛ ጋር የሚንቀሳቀስ ብዙ ሰዎች አሁን በሰፊ እየመጣልን የመንግስት እውቅና አግኝቶ የሚንቀሳቀስ በመንግስት ኦዲት የሚንቀሳቀስ አንጋፋ ማህበር ነው።
ወንድሜ ሲሳይ ከሞላ ጎደል ሙሉውን ገልጾታል።
ነገር ግን እኛ ከመጀመሪያው ጀምሮ በልዩነት ከጎናችን ሆኖ እንደ ወንድም እንደ ጓደኛ የሚያግዘን የጎንደር ባህልና ቱሪዝም ኃላፊ ቻላቸው በጣም ትልቅ በቃ የእኛ ማህበር ትልቅ ደረጃ እንዲደርስ በልዩነት ከሚሰሩ ሰዎች መካከል ነው። የጎንደር ከተማ መስተዳደርም ለእኛ ማህበር በጣም ሲበዛ ቀና አስተያየት ያለው ተቋም ነው። በከንቲባ ደረጃ አቶ ባዩ በጣም ያግዘናል። በጎንደር ዩኒቨርሲቲ ደረጃ በኃላፊነት ያሉ ሰዎች እኛ የትኛውም ጎንደር የሚገኝ ቢሮ ሄደን በር ተዘግቶብን አያውቅም። ያ የሆነበት ምክንያት እኛ ስራችንን ስለተረዱት ነው። ካናዳ የሚገኙ አባላቶች አሉ። መላኩ ፍስሐ በጣም በጣም ሰፊ ትልቅ ስራ የሚሰራልን ወንድማችን ነው። ከዚህ በተጨማሪ ደግሞ ሲሳይ የረሳቸው አቶ መላኩ ስዩም የሚባሉና ዶክተር ጌታቸው የሚባሉ ካናዳ የሚገኙ ሁለት ሰዎች ከ2014 ጀምሮ ጎንደር ሆስፒታል የምናዘጋጀውን የምሳና የሙዚቃ ዝግጅት ገንዘብ ከመመደብ ጀምሮ በቅድስት ድንግል ማርያም የጽዋ ማህበር ስም ከፍተኛ አስተዋጽኦ እያደረጉልን ያሉ ሰዎች ናቸው። እኛ አትራፊ ማህበር አይደለም። ደራሽ በጎ አድራጎት ማህበርም ቅዱስ እስጢፋኖስ የጽዋ ማህበርም ከዚህ በፊት ሲሰሩ የነበረው ነገር ምንድን ነው? ብዙዎቻችን የራሳችን ህይወት ያለን፣ የራሳችን ትዳር፣ የራሳችን ስራ ያለን ሰዎች ነው። ነገር ግን እኛ በተደላደለ ሁኔታ እየኖርን ሌሎች ደግሞ የተቸገሩ ሰዎችን እንዴት ዝም ብለን እናያለን ነው መነሻ ሀሳባችን። ይህንን ስንሰራ ደግሞ እኛ ጋር ሃይማኖት ጥያቄ ውስጥ አይገባም፣ ዘር ጥያቄ ውስጥ አይገባም። ማንኛውም ኢትዮጵያዊ ችግር ከደረሰበት ችግሩን አብረን ተካፍለን ከችግሩ እንዲወጣ እንረዳዋለን። ከዚህ እኛ በጎንደር ከተማ ብቻ የተወሰነ ማህበር አይደለም። አማራ ክልል ውስጥ ከ7 ሆስፒታል በላይ ሄደን ተኝቶ የሚታከሙ ሰዎችን የአልባሳት፣ የምግብ እንዲሁም የመድኃኒት እርዳታ አድርገናል። እንዲያውም በሚገርመው ሁኔታ እኛ ይህን ጉዞ ስናደርግ ጠላት ከቦታው ሳይለቅ በ2 ቀን በ1 ቀን ልዩነት ውስጥ ነው እኛ ዕቃ ይዘን ስንሄድ የነበረው። እኛ ዛሬማ ግንባር ድረስ ሄደን እየተፋለሙ ያሉ ወንድሞቻችንን የምግብ የጫማ እርዳታ ረድተን መጥተናል። ከዚህም በተጨማሪ የቅዱስ እስጢፋኖስ የጽዋ ማህበር አባላት የሆኑ ኢትዮጵያ ችግር ሲገጥማት እጃቸውን እግራቸውን አጣጥፈው አልተቀመጡም። በተለያየ አደረጃጀት ውስጥ ሆነው ግንባር ድረስ ሄደው የዘመቱ ወንድሞቻችን አሉ። በጎ ስራ ከመስራት በተጨማሪ ሕይወትን ለመሰዋት እስከ መሄድ ድረስ ትልቅ አስተዋጽኦ እያደረገ ያለ ማህበር ነው። ከጎናችን የሆኑ ብዙ አካላት አሉ። አሁን ከሌ ከሌ ብለን ለመግለጽ በጣም እንቸገራለን። እኛ በምንሰራቸው ስራዎች ሁሉ ከጎናችን ሆናቸው እያገዛችሁን ያሉ ሰዎችን እግዚአብሔር ያክብርልን እንላለን። በዚህ አጋጣሚ አርቲስት ሜላት ነብዩ የማህበራችን አምባሳደር ብቻ ሳትሆን እህታችንም ነች። እኛ ምንም ነገር ብለን እሷ ያላደረገችልን ነገር የለም። እኛ የፋሲካ ፕሮግራምን ለማዘጋጀት ስናስብ በ15 እና በ20 ቀን ውስጥ ከ200 ሺህ ብር በላይ እንዲሰበሰብ አድርጋ ከ3200 በላይ ተፈናቃዮችን የፋሲካ በዓልን ብቻቸውን እንዳያከብሩ ቦታው ድረስ ራሷ ተገኝታ በዓልን ከኛ ጋር አሳልፋ የሄደችበት አጋጣሚ አለ። በዚህም አጋጣሚ አምባሳደራችን አርቲስት ሜላት ነብዩን ማመስገን እንፈልጋለን። እንኳን ደስ አለሽም ማለት እንፈልጋለን።
ይህ ማህበር ጠንካራ ሆኖ እንዲቆም ከጀርባ በጣም ብዙ ኮሚቴዎች አሉ። የቅዱስ እስጢፋኖስም የደራሽ በጎ አድራጎት ማህበር ጠንካራ ኮሚቴዎች አሉ። ስለዚህ እነዚህም ኮሚቴዎች መመስገን አለባቸው። ከኮሚቴው ጀርባ ደግሞ 300 ምናምን አባል መመስገን አለበት። ምን አለ መሰለህ፣ አሁን እንደ ወጣት ሁሉም ከባጃጅ ሹፌር እስከ ዶክተር እስከ መምህር እስከ ከተማ አስተዳደር ውስጥ ያሉ ቀበሌ አመራር፣ ክፍለ ከተማ አመራር ያሉ በጣም ብዙ ባለሙያዎች የተሰባጠረበት ማህበር ነው። በጎ አድራጎት ሲሰራ የራስህን የሆነ ነገር ትተህ ብዙ ጊዜ ይመጣል። ሹፌሩም፣ ዶክተሩም፣ አመራር ላይ ያለውም፣ ነጋዴውም፣ ምኑም ሁሉም ሱቁን ትቶ ብዙ መስዋዕትነት ያደርጋል የማህበሩ አባላት ማለት ነው። ልክ ይህ ሲሆን ደግሞ ይህ ማህበር እንዲህ እንዲጠራ ያደረጉ ሁሉም የበጎ አድራጎት ማህበሩ የቅዱስ እስጢፋኖስ ማህበራትም ሁሉም አባላቶች መመስገን ስላለባቸው በዚሁ አጋጣሚ ሁሉም እንዲመሰገን ስለፈለግኩ ነው። አመሰግናለሁ።
እንግዲህ ያው ስለ ደራሽና ቅዱስ እስጢፋኖስ የጽዋና የመረዳጃ ማህበር ብዙ ተብሏል። ማየት ማመን ነው ስለሚባል የምንሰራውን ነገር ምን ምን እንደምንሰራ ተናግረናል። ማየት ማመን ስለሆነ መጥታችሁ ብታዩን ብትጎበኙ በጣም ደስ ይለናል። ከዚህ በተጨማሪ ከፊታችን የሚጠብቀን አንድ ትልቅ ክብረ በዓል አለ። የጥምቀት በዓል ያው በጎንደር ከተማ ለየት ባለመልኩ ይከበራል። ስለዚህ መጣችሁ የጎንደርን ጥምቀት እንድታከብሩ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን። ጥምቀትን በጎንደር ማክበር መታደል ነው። ስለዚህ መጣችሁ ጥምቀትን በጎንደር ብታከብሩ መታደልን ብቻ ሳይሆን መባረክም ስለሆነ መጣችሁ እንድትባረኩ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን።
አጋጣሚ ሜላት ነቢዩንም በጣም ነው የምናመሰግናት። መልካም ጋብቻ ለሚኪም ለሜላትም ብያለሁ። ለምን በብዙ ነገራችን ከጎናችን ናት። ሜላት ነቢዩ እንደምትታወቀው ያው መልካም ሴት ናት። ለዛም ነው እንግዲህ ይሄ ሁላ ሰው መስዋዕት ከፍሎ 740 ኪሎ ሜትር አቋርጦ ከጎንደር አዲስ አበባ ላይ ተገኝቶ 120 ወጣት በሚያምር ሁኔታ በኢትዮጵያዊነት ሰርግ ድምቅ ብሎ በኢትዮጵያ ያለባበስ በኢትዮጵያ ያጨፋፈር በሚያምር የሙዚቃ ልዩነት ሳይኖር በሁሉም ዘፈን አሸሸ ስንል የሰነበት ነው። ለዛ ነው ሜልዬ መልካም ጋብቻ፣ ሚኪዬ መልካም ጋብቻ ብያለሁ። መልካም ሴት ናት ሜላት፣ ከቃላት በላይ ነች። ሰው አክባሪ፣ ሰው ወዳድ ነች። የማህበራችን አምባሳደር በመሆኗም እጅግ በጣም ኩራትም ደስታም ይሰማናል። የማህበሩ ሰብሳቢዎች ከላይ ጀምሮ እስከ ታች አሉ። ይሄ የራሱ የራሱ ኮሚቴ አለው። እነሱ ይህ ሁሉ ወጣት በአንድ ተሰብስቦ ክፍተት ሳይፈጠር፣ ችግር ሳይፈጠር፣ ጎደሎ ነገር ሳይኖር ሁሉም በየእንትኑ የተግባቡ ማህበሩ እዚህ አመት እንዲደርስ 15 ዓመት 14 ዓመት ቀላል አይደለም። አንድ ቀንና ሁለት ቀን በጣም ከባድ ነው። የሁሉንም የዛን ሁሉ ከ300 እና ከዛ በላይ ያለውን ወጣት 300ዎቹ እንግዲህ በቅርብ ሁሉ የሚገናኙ ናቸው። በየወሩ እየተገናኙ በየቀኑ እየተገናኙ የሚወያዩ ወጣቶች ናቸው እነዛ። ያንን ሁሉ ግን በአንድ ድምፅ፣ በአንድ ልብ፣ በአንድ ቃል ተናጋር ብሎ እንደዚህ ሰብስበው ግጭት ሳይፈጠር ችግር ሳይፈጠር ይህን ያክል ዓመት ማቆየት ቀላል አይደለም። እነሱ ያሏቸውን ወጣቶቹ ይሰማሉ። ኮሚቴዎቹ፣ ስራ አስፈጻሚ ኮሚቴዎቹ ያሏቸውን እኔን ጨምሮ እንሰማለን። በቃ የማህበሩ ይሄ ነው ከተባለ ይሄ ነው በቃ እነሱ የወጡት ሁሉም አምኖበት ተሰብስቦ ማለት ነው። በአለባበስ ደረጃ፣ በአጊያጊያጥ ደረጃ እያንዳንዱ ሁሉም መቋሚያ መያዝ አለበት ከተባለ ጥምቀት ላይ ይይዛል። ሁሉም እንደዚህ አይነት ልብስ ነው መልበስ ያለበት ከተባለ ያንን ልብስ ነው ገና ከአመት ቀድሞ ነው ስለ ጥምቀት የሚታሰብና ያንን በማድረግ ቃሉን በመጠቀም ተግባራዊ በማድረግ በመተባበር በመከባበር በጣም ጥሩ ትትና በማሳየት በቃ ይሄ ተብሏል ብሎ ቴሌግራም ላይ ከተላከላቸው ሁሉም በዛ ደረጃ ነው መስዋዕት የሚሆኑት እና ይሄ አይሆንም፣ ይሄ ይሆናል፣ ይሄ ምንድነው አትካራ መፍጠር ከዛ ማህበር የለም። የእነሱም ድርሻ በጣም የጎላ ነው። እነሱንም በጣም ሳላመሰግናቸው አላልፍም። ስራ አስፈጻሚ ኮሚቴዎችን አባሉንም በጣም
እንደተናገሩት አባሎችም ኮሚቴዎችም ይኸው ደስ ደስ የሚል ነገር የተነገረን ያለ ብዙ ጊዜ ቢኖርና ብዙ ነገር ብናወራ ደስ ይለን ነበር። ያው አቤላ ብዙ ነገር ሌላ ጊዜ እንገናኛለን። ግን ይሄ ማህበር ምንድነው ትልቁ ነገር ገቢው ምንድነው? ከሚያገኘው ከአባላት በሚገኝ ገቢ ነው በጎ አድራጎት የሚሰራ ያለ ትንሽ ብር እየተዋጣች ነው። ያችን ብር እየሰበሰብን ከአንድ አደጋግ ኢትዮጵያዊ ጋራ በመሆን ነው በጎ አድራጎት የሚሰራ። አሁን ግን ያው ኢትዮጵያዊነትን ከማንጸባረቅ አንጻር በጎ ነገር ከመስራት አንጻር የምታግዙን አካላት ካላችሁ ይህን ማህበር እንደግፈዋለን፣ አላማው ገብቶናል፣ አሰራሩ እንዴት ነው ምናትብላችሁ የምጠይቁን ሰዎች ካላችሁ በገንዘብም በጉልበትም በፈለገው መንገድ የምታግዙን ሰዎች ካላችሁ ተቋማት፣ ግለሰብ፣ ድርጅቶች ካላችሁ ሁሌ እኛ ለማገዝ ready ነን። እግዚአብሔር ይስጥልን። አድራሻ በተቀረጹ አድራሻ ልክ ታገኙናላችሁ። በጣም ነው የምናመሰግን፣ እንወዳችኋለን። እግዚአብሔር ይስጥልን። አመሰግናለሁ።
ስለዚህ ወደ ጎንደር እንሻገር።
እንሻገር ጎንደር ጎንደር
እንሻገር ጎንደር እንሻገር ጎንደር ጎንደር እንሻገር ጎንደር ዛፍና ቅጠሉ ሰው ማገራገር እንሻገር ጎንደር ኧረ ደማምዬ ኧረ ደማምዬ ኧረ ደማምዬ
ከፋሲል ደርሼ
ኧረ ደማምዬ
ድል አይሆን።
ኧረ ደማምዬ።
መጣው ተመልሼ።
ኧረ ደማምዬ፣ ኧረ ደማማ ደማማ፣ ኧረ ደማማ።
Follow አርጉ። ጎንደሬ ብለው ጠሩኝ ጠሩኝ፣ አሁን ደስ አለኝ ኮራሁኝ ኮራሁኝ፣ የቋራው አንበሳ የቴዲ ሲሉኝ አይሉኝ ኮራሁኝ፣ የነገስታት አገር የአርባ አራት ታቦታት ጎንደሬ ሲሉኝ ኮራሁኝ ደስ አለኝ።
ታሪክ አለኝ
የሚነገር ከዓመት እስከ ዓመት የሚዘከር፣ አንድ ለእናቱ ሺህ ለጠላቱ፣ መይሳው ካሳ ሞቶ ኩራቱ፣ ጎበል እያለ ጎበል ጎበል እያለ ጎበል
ቆይታችን የተከታተላችሁትን ይመስል ነበረ። ወጣቶቹ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። ደራሽ እና የእስጢፋኖስ የበጎ አድራጎት ማህበር አባላትን በዚሁ አጋጣሚ ትልቅ ክብር መስጠት እፈልጋለሁኝ። እንግዲህ እንደተከታተላችሁት በጣም ብዙ ሰፊ ስራዎችን እየሰሩ የሚገኙ ወጣቶች ናቸው። ያው የግል ህይወታቸው እንዳለ ሆኖ ነገር ግን ደግሞ በማህበራዊ ጉዳዮች ላይ በጣም ትልቅ ተሳትፎ እያደረጉ የሚገኙ፣ መበረታታት የሚገባቸው፣ በጣም ትልቅ ስራ እየሰሩ ያሉ ወጣቶች ናቸው። ስልክ ቁጥር ከስር አስቀምጥላችኋለሁኝ። በዚህ ስልክ ቁጥር እየደወላችሁ የሚሰሩት ስራ ማገዝ እንድትችሉ ወይም ደግሞ ድጋፍ እንድታደርጉላቸው በዚሁ አጋጣሚ ጥሪዬን አስተላለፍ። አክብራችሁኝ እኔ ጋር ስለቆያችሁ እናንተንም ከልብ አመሰግናለሁ። የዋሊያ ቲቪ ሌሎች ፕሮግራሞች ይቀጥላሉ። ዋሊያ ቲቪን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አብሬያችሁ የቆየሁት እኔ አቤል ምረቴ ወይም ባርች ነበርኩኝ። ጤና ይስጥልኝ።
ምን?